ይስጥልን፣ እንደምን ውላችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሮብ ጥቅምት 2 ቀን 2015 የዜና ላፍታ የመረጃ ሰዓታችን ተጀምሯል። አብን የማህበረሰብ አንቂዎች የተፈታኝ ተማሪዎችን ስሜት የሚረብሹ መልእክቶችን ከማስተላለፍ እንዲቆጠቡ ማሳሰቡን እንዲሁም ከኦሮሚያ ክልል ተፈናቅለው በሰሜን ሸዋ ዞን የሚገኙ ተፈናቃዮች የምግብ እጥረት እንዳጋጠማቸው መግለጻቸውን ጨምሮ ሌሎች በርካታ መረጃዎችን ይዘናል። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎችን እናስቀድም። ኢትዮጵያ ሌላኛውን ኤርትራዊ ተጠርጣሪ ለጣሊያን ፖሊስ አሳልፋ መስጠቷ ተገለጸ። ኢትዮጵያ በህገወጥ የሰዎች ዝውውር በኢንተርፖል ይፈለግ የነበረውን ኤርትራዊ ተጠርጣሪ ወንጀለኛ በመያዝ አሳልፋ መስጠቷ ተገልጿል። ተመስገን ገብሩ ገብረ መድህን የተባለ ኤርትራዊ ተጠርጣሪ በህገወጥ የሰዎች ማዘዋወር ወንጀል በጣሊያን መንግስት ተፈልጎ እንደነበር ሮይተርስ ዘግቧል። የ35 ዓመቱ ተጠርጣሪ አፍሪካውያን ስደተኞችን በሰሜን አፍሪካ ሊቢያ በኩል በህገወጥ መንገድ ዜጎችን በማጓጓዝ ወደ አውሮፓ እንዲገቡ ያደርጋል የሚል ክስ ቀርቦበታል። ተጠርጣሪው ስደተኞችን በማሰቃየት፣ አካል በማጉደልና ሌሎች ተያያዥ ወንጀሎች በመፈጸም በመፈለግ ላይ መሆኑን አውቆ ተደብቆ እንደነበርም ተገልጿል። ግለሰቡ በኢትዮጵያ ተደብቆ እየኖረ እያለ ተይዞ ለጣሊያን ፖሊስ ተላልፎ መሰጠቱን የጣሊያን ፍትህ ሚኒስቴር በምንጭነት ጠቅሶ ዘግቧል። ጣሊያን ከፈረንጆቹ 2020 ጀምሮ በከባድ ወንጀል ስትፈልገው የነበረው ይህ ተጠርጣሪ ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት በኩል ተላልፎ ተሰጥቷል ተብሏል። የኢትዮጵያ መንግስት ባሳለፍነው ሳምንት ሌላኛውን የህገወጥ ሰዎች ዝውውር ተጠርጣሪ ወንጀለኛ ለኔዘርላንድ መንግስት አሳልፎ መስጠቱ ይታወሳል። ከ120 በላይ ኢትዮጵያውያን ስደተኞች ከየመን መመለሳቸውን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት የፍልሰተኞች ድርጅት IOM ትናንት 129 የሚሆኑ ኢትዮጵያውያን ስደተኞች በፈቃዳቸው ከየመኗ ሰነአ ከተማ መመለሱን አስታውቋል። አብዛኞቹ ተመላሾች ላለፉት ዓመታት ከጦርነት መላቀቅ ካልቻለችው የመን ዋና ከተማ ሰነአ በአስቸጋሪ ሁኔታ ውስጥ የነበሩ ህጻናትና የጤና እክል ያለባቸው ግለሰቦች መሆናቸውንም ድርጅቱ አስታውቋል። ድርጅቱ በሁቲ ሚኒሻዎች ቁጥጥር ስር ካለችው ሰነአ ፍልሰተኞችን ሊያስወጣ ከጥር ወዲህ ድርጅቱ በሁቲ ሚኒሻዎች ቁጥጥር ስር ካለችው ሰነአ ፍልሰተኞችን ሲያስወጣ ከጥር ወዲህ የአሁኑ የመጀመሪያ እንደሆነ ያመለከተ ሲሆን አብዛኞቹ ፍልሰተኞች በጅቡቲ በኩል አቋርጠው የመን የገቡ መሆናቸውንም ተመልክቷል። ከዓመታት በፊት እጅግ ተባብሶ በነበረው የየመን ጦርነት በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ነፍሳቸውን ለማትረፍ ሲሉ በተባበሩት መንግስታት ድርጅት የፍልሰተኞች ድርጅት በኩል ወደ ኢትዮጵያ መምጣታቸው ይታወሳል። የኢትዮጵያ መንግስት ባለስልጣናት ዩክሬንን እንዲጎበኙ ጥያቄ ቀረበ። ከሩሲያ ጋር ጦርነት ውስጥ ከገባች 8 ወራት የሆናት የዩክሬን መንግስት የኢትዮጵያ መንግስት ባለስልጣን ዋና ከተማዋን ኪየቭ እንዲጎበኙ ጥሪ አቅርበዋል። በመካከለኛው ምስራቅና በአፍሪካ የዩክሬን ልዩ መልእክተኛ ማክሲም ሱቡህ ከምክትል ጠቅላይ ሚኒስቴርና ከውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ጋር በአዲስ አበባ ከተማ መነጋገራቸው ተነግሯል። የሀገራቸው የውጭ ጉዳይ ሚኒስቴር መልእክት በማስተላለፍ ከፍተኛ የኢትዮጵያ መንግስት ኃላፊዎች ሀገራቸውን እንዲጎበኙም ጥሪ ማቅረባቸው ተገልጿል። በአፍሪካ ህብረት አዘጋጅነት እየተካሄደ የሚገኘው የምግብ ደህንነትና አመጋገብ ከፍተኛ ኮንፈረንስ ለመሳተፍ የመጡት ልዩ መልእክተኛው እንደገለጹት ሌላው የጉብኝታቸው ዋነኛ ዓላማ አገራቸው ከኢትዮጵያ ጋር ያላትን የጋራ ግንኙነት ማጠናከርና ከኢትዮጵያ መንግስት ከፍተኛ ኃላፊዎች ጋር ተገናኝተው መነጋገር ነበር። ባለፈው ዓመት ከኢትዮጵያ ጋር ያደረግነው የንግድ ግንኙነት ወደ 300 ሚሊዮን ዶላር የሚጠጋ ነበርም ብለዋል። ይህንንም የበለጠ ለማጠናከር ከምክትል ጠቅላይ ሚኒስቴሩ ጋር የህግ ማዕቀፎችን እያዘጋጀን በበለጠ የተለያዩ የንግድ ውሎችን መፈራረም እንዳለብን ተወያይተናል ማለታቸውንም ሮይተርስ ዘግቧል። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። አብን የማህበረሰብ አንቂዎች የተፈታኝ ተማሪዎችን ስሜት የሚረብሹ መልእክቶችን ከማስተላለፍ እንዲቆጠቡ አሳሰበ።
ደብረ ማርቆስ እና ደብረ ታቦር የ12ኛ ክፍል ተማሪዎች ፈተና ጥለው መውጣታቸው አነጋጋሪ ሆኖ ቀጥሏል። የደብረ ማርቆስ ዩኒቨርሲቲ የአካዳሚ ጉዳዮች ምክትል ፕሬዝዳንት ዶክተር የህየስ አረጉ ተማሪዎች ከተሳሳተ ውሳኔያቸው እንዲመለሱ የተቻለንን ሁሉ አድርገናል ብለዋል። በጉዳዩ ላይ የተለያዩ አስተያየቶች እየተሰጡ ቀጥለዋል። እንዳልካቸው ወዳጄ ተጨማሪውን ይዟል።
ዛሬ ሶስተኛ ቀኑን የያዘው የዘንድሮ የ12ኛ ክፍል ብሔራዊ ፈተና የተለያዩ አነጋጋሪ ጉዳዮች እየተከሰቱበት መካሄዱን ቀጥሏል። በሐዋሳ የድልድይ መደርመስ ተከስቶ በተማሪዎች ላይ ጉዳት መድረሱ መነጋገሪያ ሆኖ ሳይጨርስ በአማራ ክልል ደብረ ማርቆስና ደብረ ታቦር ተማሪዎች ፈተና አንፈተንም ብለው መውጣታቸው ሌላው ጉዳይ ሆኗል። የደብረ ማርቆስ ዩኒቨርሲቲ የአካዳሚክስ ጉዳዮች ምክትል ፕሬዝዳንት ዶክተር ይሄይስ አረጉ የ12ኛ ክፍል ብሔራዊ ፈተና አንፈተንም ብለው ማዕከሉን ለቀው በወጡ ተማሪዎች ጉዳይ በሰጡት ማብራሪያ በጤና ካምፓስ የ12ኛ ክፍል ፈተና ከሚፈተኑ ተማሪዎች መካከል የተወሰኑ ተማሪዎች ፈተና ከበደን ወይም ቁጥጥር በዛብን በሚል ሰበብ ፈተናውን አቋርጠው ወጥተዋል ብለዋል። አብዛኛዎቹ ተማሪዎች ግን ፈተናውን በሰላም በመውሰድ ላይ ይገኛሉ ሲሉ ዶክተር ይሄይስ ገልጸዋል። ፈተና ጥለው የወጡ ተማሪዎች በአካባቢው አስተዳደር አማካኝነት ወደ ቤተሰቦቻቸው ተሸኝተዋል ያሉት ምክትል ፕሬዝዳንቱ ከዚህ ውጪ የሚወራውና የሚዘዋወረው መረጃ ፍጹም ስህተት ነው ብለዋል። የደብረ ማርቆስ ከተማ ተቀዳሚ ከንቲባ ይትባረክ አወቀ በበኩላቸው ከምስራቅ ጎጃም አንዳንድ ወረዳዎች የመጡ ተማሪዎች ለተፈታኝ ተማሪ የማይመጥን መፈክር በማሰማት በጠዋት የመፈተኛ ግቢያቸውን ጥለው ወጥተዋል። ተማሪዎቹ ተረጋግተው ፈተናቸውን እንዲወስዱ የተለያዩ አካላት ጥረት ቢያደርጉም አልተሳካም ብለዋል። የደብረ ማርቆስ ዩኒቨርሲቲ ምክትል ፕሬዝዳንቱ ተማሪዎቹ ከተሳሳተ ውሳኔያቸው እንዲመለሱና ወርቃማ ዕድላቸውን እንዲጠቀሙ የተቻለንን ሁሉ አድርገናል ሲሉም ገልጸዋል። ፈተናውን ሳይፈተኑ የመፈተኛ ማዕከላቸውን ለቀው ወጡ ከተባሉ ተማሪዎች ጋር በተገናኘ የተለያዩ ሀሳቦች እየተሰጡ ሲሆን ፈተናቸውን ማቋረጥ አልነበረባቸውም የሚለው አስተያየት ግን ሚዛን ይደፋል። ይህንን በማስመልከት መግለጫ ያወጣው የአማራ ብሔራዊ ንቅናቄ አብን በትናንትናው ዕለት በደብረ ታቦር ዩኒቨርሲቲና በደብረ ማርቆስ ዩኒቨርሲቲዎች በ12ኛ ክፍል ብሔራዊ ፈተና ተፈታኞች ላይ የተፈጠረው አለመረጋጋት መፈጠር ያልነበረበት ነው ብሎ እንደሚያምን ባወጣው መግለጫ አስታውቋል። የአንዳንድ ተማሪዎች ፈተና አቋርጦ መውጣት የታዳጊ ተማሪዎችን የነገ ተስፋ እንደሚያጨልም የገለጸው አብን ድርጊቱ ሊታረም ይገባዋልም ብሏል። አብን የማህበረሰብ አንቂዎች በማህበራዊ ሚዲያዎች የተፈታኝ ተማሪዎችን ስሜት የሚረብሹ መልእክቶችን ከማስተላለፍ እንዲቆጠቡም ጠይቋል። ደብረ ታቦር ዩኒቨርሲቲ የ12ኛ ክፍል የማህበራዊ ሳይንስ ብሔራዊ ፈተና አሰጣጥን አስመልክቶ በሰጠው መግለጫ ተፈታኞች ፈተና ጥለው የወጡት ካልተኮራረጅን አንፈተንም በሚል እሳቤ መሆኑን ገልጿል። በመግለጫው አክሎም በዩኒቨርሲቲ ውስጥ ያልተከናወኑ ጉዳዮችን የተፈጸሙ በማስመሰል ኃላፊነት የጎደለው አሉባልታ በማሰራጨት ተማሪዎች ፈተናቸውን እንዳይፈተኑ ለማድረግ በማህበራዊ ሚዲያ እያሰራጩ የሚገኙ አካላት ከድርጊታቸው እንዲታቀቡ አጥብቀን እናሳስባለን ብሏል።
ከኦሮሚያ ክልል ተፈናቅለው በሰሜን ሸዋ ዞን የሚገኙ ተፈናቃዮች የምግብ እጥረት እንዳጋጠማቸው ገለጹ። ከተለያዩ የኦሮሚያ አካባቢዎች ተፈናቅለው በደብረ ብርሃን ከተማ የሚገኙ ተፈናቃዮች የምግብ እርዳታ ከተቋረጠ ወራት መቆጠራቸውንና ለከፍተኛ ችግር መጋለጣቸውን ተናግረዋል። የችግሩ ምክንያት ቀደም ሲል በጎ አድራጊ ተቋማት ቀጥታ ይሰጡ የነበረውን እርዳታ ከተማ አስተዳደሩ በመከልከሉ ነው ይላሉ። የዞኑ አደጋ መከላከልና ምግብ ዋስትና መምሪያ በበኩሉ በአንዳንድ የመጠለያ ጣቢያዎች የእርዳታ እህል መዘግየቱን አምነው በቀጣይ ሳምንት የእርዳታ እህል እንደሚደርሳቸውም አረጋግጠዋል። እያሱ በለጠ ተጨማሪውን ይዟል።
ከተለያዩ አካባቢዎች ተፈናቅለው በአማራ ክልል ሰሜን ሸዋ ዞን የሚገኙ ተፈናቃዮች ለምግብ እጥረት መዳረጋቸውን ተናግረዋል። የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና መምሪያ በአንዳንድ የመጠለያ ጣቢያዎች የእርዳታ እህል መዘግየቱን አምነዋል። ሆኖም በቀጣይ ሳምንት የእርዳታ እህል እንደሚደርስላቸው አረጋግጠዋል። አብዛኞቹ የሰሜን ሸዋ ዞን ተፈናቃዮች ለውጡን ተከትሎ በተለያዩ የኦሮሚያ ክልል ዞኖች በተፈጠሩ ግጭቶች የተፈናቀሉ እንደሆኑ የሰሜን ሸዋ ዞን አደጋና መከላከል ምግብ ዋስትና መምሪያ አስታውቀዋል። ከኦሮሚያ ክልል ምዕራብ ሸዋ ዞን ዳኖ ወረዳ ከአንድ ዓመት በፊት ከማንነት ጋር በተፈጠረ ግጭት ከቀያቸው ተፈናቅለው በደብረ ብርሃን ቻይና ካምፕ ከሚገኙ ተፈናቃዮች መካከል የምግብ እርዳታ ከተቋረጠ ወራት መቆጠራቸውንና ለከፍተኛ ችግር መጋለጣቸውን ለዶይቼ ቬለ አመልክተዋል።
በፊት የከንቲባ ቢሮ በጎ አድራጊዎች እያመጡ እዛ የሚያስገቡ የነበረውን እንዲያውም እዛ መግባት የለበትም፣ እኛ መጋዘን ገብቶ ከዛ ነው የሚከፋፈለው እንጂ እዛ መግባት የለበትም ከሚል አንጻር በጎ አድራጊዎች ከኛ ጋር እንዲሸሹ ሆነ። እዛ እነሱ ሸሹ፣ እየገቡ አይደለም። አሁን ከመንግስትም እየተሰጠ ምንም ነገር የለም። በጎ አድራጊም እየመጣ አይደለም። አሁን ተፈናቃዩ በጣም በኃይለኛው ራብ ላይ ነው ያለው። ምንም መፍትሄ አይሰጡም። ይኸው እኛ ምግብ ዋስትና እንመላለሳለን። ከንቲባ ቢሮም ኮሚቴዎቹ ያልጠየቅንበት ቦታ የለም። የሚሰጥ መፍትሄ የለም። ያው እንግዲህ ያው ሰው እስከሚሞት ይሁን የሚጠበቀውም እንደሆነም አልገባንም። በጣም ከባድ ነገር ነው ያለው ሁኔታና በጣም አሳሳቢ ደረጃ ላይ ነው ያለው። በትክክለኛ በእርግጠኛነት ሆኜ ለመናገር ማለት ነው በዚህ በ2 በ3 ቀን ውስጥ አሁን ትንሽ የተወሰነ ምግብ የማያገኝ ከሆነ ህዝቡ ብዙ አሁን የደካከሙ ሰዎች ስላሉ ብዙ ሰዎች ይሞታሉ ተብሎ ይገመታል።
አክለውም በፊት የከንቲባ ቢሮ በጎ አድራጊ ድርጅቶች እርዳታ እያመጡ ያስገቡ የነበረውን እርዳታ በመከልከሉ ምክንያት በጎ አድራጊዎች ከኛ እንዲሸሹ ሆኗል። አሁን ከመንግስትም ሆነ ከበጎ አድራጊ የተሰጠ ምንም አይነት እርዳታ የለም። አሁን ተፈናቃዩ በኃይለኛ ረሃብ ላይ ነው ያለውም ብለዋል።
ምግብም የለም፣ ምንም የለም። ያው ከሐምሌ ወር ጀምሮ ምንም ነገር የተሰጠ ነገር የለም። ያው ህዝባችን በጣም በችግር ላይና በራብ ላይ ነው ያለው። ምንም የመጣ ነገር የለም። በፊት አንዳንድ በጎ አድራጊ ነበር የሚያመጣልን። አሁን እሱንም በቀበሌ ደረጃ እና በከንቲባ ደረጃ መጥቶ በዛ መሰጠት አለበት ተብሎ በቃ ምንም ይኸው ሶስተኛ ወር ይዘናል። ምንም የመጣ ነገር የለም። ብዙ ሽማግሌዎች እና ብዙ ህጻናቶች እየተጎዱ ነው ያሉት።
የደብረ ብርሃን ከተማ አስተዳደር የከንቲባ ጽሕፈት ቤት ኃላፊ አቶ ጸጋዬ በየነ በበኩላቸው ማንኛውም እርዳታ የሚሰጥ አካል ከተማ አስተዳደሩ አውቆት እንዲሰጥ እንጂ እርዳታ ተቀብለን ላከፋፍል አላልንም ብለዋል። አክለውም አንዳንድ አካላት እርዳታን እንደ ንግድ እየተጠቀሙበት በመሆኑም ያን ለመከላከል አሰራሩ እንደተቀየረ አረጋግጠዋል።
የምግብ መመረዝ ያመጣው እኛ የማናውቀውና ከእኛ ፈቃድ ውጪ ገብቶ ነው። እኛ ሳናውቀው አይግባ ነው እንጂ ያልነው እኛ እንስጣቸው አላልንም። አሁንም ሰዎች ሲመጡ ይዘው ይመጣሉ። ይዘው ያመጡትን ሀብት ይነግሩናል። እነማን እንደሆኑ እናውቃለን። ባለው እጥረት መሰረት እዚህኛው ካምፕ እዚህኛው ካምፕ ብለን የመደልደል ስራ ነው የምንሰራው። እኛ ተረክበን መጋዘን አስገብተን ለእነሱ የምንሰጥበት እድልም የለንም፣ መጋዘንም የለንም። ከዚህ በፊትም እንዲህ አይነት ነገርም አልተፈጠረም። የሚመጣውን ሀብት አናውቀውም። ሚሊየን ሲለመናል፣ የሚሰጠው ትንሽ ነው። ስለዚህ ሊሰጥ የፈለገ የሀብት ምንጭ ይሄ ነው፣ የምደግፈው ይሄንን ነው፣ የሰበሰብኩት ይሄንን ነው መባል ስላለበት ነው። በተፈናቃይ ስም ንግድ እየበዛ ሄደ።
በአማራ ክልል የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና መምሪያ ኃላፊ አቶ አበባው መለሰ በበኩላቸው የምግብ መዘግየት በአንዳንድ መጠለያ ጣቢያዎች መኖሩን አምነዋል። ሆኖም በቀጣይ ሳምንት እርዳታው ከፌዴራል አደጋ ስጋት አመራር እንደሚደርሳቸውና ለተፈናቃዮች እንደሚከፋፈልም አረጋግጠዋል።
ደብረ ብርሃንና የተወሰኑ ቦታዎች ላይ የዚህኛው ዙር መዘግየት አለ። ከፌዴራል መንግስት አብዛኞቹን address ተደርገዋል። የተወሰነ መዘግየት አለ። ያው እናስገባለን next week የሚቀጥለው ሳምንት ቁጥራቸውን በዛ ስለሚል አሁን የደብረ ብርሃን ሌላው የምንጃር ምናምን አብዛኞቹን address ተደረጉ። እነዚህ ለህጻናት ለሴቶች ምናምን የሚሰጡ የሚባሉ ምግቦች በምናምን ነው እስካሁን ለማቆየት ጥረት ያደረግነው። Next week እናስገባለን።
በአማራ ክልል ሰሜን ሸዋ ዞን ከተለያዩ አካባቢዎች በዋናነት ከኦሮሚያ ክልል የተፈናቀሉ 90 ሺህ የሚጠጉ ተፈናቃዮች እንደሚገኙ የዞኑ አደጋ መከላከልና ምግብ ዋስትና መምሪያ መረጃ ያመለክታል።
ውድ ተመልካቾቻችን፣ ስትከታተሉት የነበረው ዜና ላፍታችን ይህንን ይመስል ነበር። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘኑ። ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።